አሁን ደግሞ በቅርቡ እንደዛም ተመርምሮ ከዛ ካለፈ በኋላ ደግሞ በአምስት ዳኛም ጭምር ያስቀርባል ወይስ አያስቀርብም የሚለው።
አዋጅ ቁጥር 1234 ከመውጣቱ በፊት የነበረው የአጣሪ ችሎት አሰራር ውጤታማ ያልሆነበት ምክንያት ምንድን ነው የሚለውን ሳይንሳዊ በሆነ መንገድ ጥናት ተደርጎ የተረጋገጠ ነገር አለ ብዬ አላምንም።
አስገዳጅ የሕግ ትርጉም የተሰጠባቸው ውሳኔዎች ራሳቸው በራሱ በሰበር ችሎቱ ሊሻሻሉ ቀየሩ እንደሚችሉ፣
አለአምስቱ ደግሞ ምናልባት ያን ውሳኔ እሱ የሰጠው ስለሆነ ስላወቀ አይ በዚህ ጉዳይ ላይ እኮ አስገዳጅ የሕግ ትርጉም ተሰጥቶበታልና ልክ ለአምስቱ ዳኞች ሊያደርጉት እንደሚገባ አይነት ስነ ስርዓት በግልጽ አልተቀመጠም። ዝም ብሎ ነው የታለፈው።
ምን ማለት ነው አስፈላጊ ሆኖ ሲገኝ ማለት? አስፈላጊነቱን የሚወስነውስ ማን ነው?
ራሳቸው የፈጸሙትን ስህተት ራሳቸው እንዲያርሙ እድል መስጠት ተገቢ ነው በሚል ነው።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ጉዳይ ከዚህ ቀደም በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአምስት ዳኞች የተሰጠ አስገዳጅ ውሳኔ በሰባት ዳኞች ስለሚለወጥበት ስነ ስርዓትና ስለ ሕግ አሰራሩ ይሆናል። በዚህ ጉዳይ ላይ ውይይት ለማድረግ የሕግ ባለሙያ እንግዳ አድርጌ ጋብዤላችኋለሁ። እንግዳዬ አቶ አልማው ወሌ ይባላሉ። አቶ አልማው ከዚህ ቀደም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ዳኛ ሆነው በመሆን አገልግለዋል። አሁን ደግሞ በኤፍኤ የጥብቅና ድርጅት ወይም LLP ላይ ጠበቃና የሕግ አማካሪ በመሆን እየሰሩ ይገኛሉ። በጣም አመሰግናለሁ አቶ አልማው እንግዳ የሆነው ስለመጡ።
እኔም አመሰግናለሁ። የጥብቅና ድርጅቱ 5A የጥብቅና አገልግሎት ድርጅት ነው የሚባለው። እዚህ የተገኘሁት ድርጅቱን ወክዬ ሳይሆን በግል በባለሙያነት ያለኝን ሀሳብ በጉዳዩ ላይ ለማንጸባረቅ መሆኑ እንዲያዝልኝ።
እሺ፣ እናመሰግናለን። እኛም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ዳኛ ቀድሞ የነበሩ ስለሆኑና አሁንም በጥብቅና ስራ ላይ ያሉ ስለሆኑ ከዚህ ረገድ ባነሳነው ርዕሰ ጉዳይ ላይ ሀሳብ እንዲሰጡን ነው እንደ ባለሙያ ጋበዝ ነው። በድጋሚ አመሰግናለሁ። ያው ውይይት የምናደርገው እንግዲህ በአምስት ዳኞች የተሰጠ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔዎች በሰባት ዳኞች ስለሚቀየሩበት ጉዳይ ነው። ግን ቀጥታ ወደዛ ሀሳብ ከመግባታችን በፊት አስገዳጅ ትርጉም የሚሰጥባቸው ናቸው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ስንል ምን ማለት ነው? አስገዳጅ የሕግ ትርጉም የሚለውን ማብራራት አስፈላጊ ነውና ምንድን ነው ጽንሰ ሀሳቡ ከሚለው እንጀምር።
መልካም፣ እንግዲህ የፌዴራል ጠቅላይ ፍርድ ቤት የሚሰጠው የሕግ ትርጉም መሰረታዊ ጽንሰ ሀሳቡ ምንድን ነው የሚለውን አዋጁን ስንመለከት በአጭሩ ምላሽ ለመስጠት የሚቻል ይመስለኛል። እንግዲህ ችሎቱ ሕግን በመተርጎም ረገድ በዛ ስራው የሚሰጠው የሕግ ትርጉም አስገዳጅነት አለው ሲባል ለተመሳሳይ ጉዳዮች የበታች ፍርድ ቤቶች ያን የሕግ ትርጉም ተፈጻሚ ያደርጋሉ ማለት ነው። ስለዚህ የሕግ ትርጉሙን የመከተል ተፈጻሚ የማድረግ ግዴታ አለባቸው። የሕግን ያህል ፍርድ ቤቶችን ያስገድዳል ማለት ነው። ይህ ጽንሰ ሀሳብ በተለምዶ በሌሎች ሀገሮች ከምናውቀው ትንሽ አንድ ላይ የሚጋራውም የሚለይበትም ገጽታ አለው ብዬ በራሴ እረዳለሁ። ዞሮ ዞሮ በእኛ የዳኝነት ስርዓት ውስጥ ይህ አስገዳጅ የሕግ ትርጉም የሚባለው ስርዓት ከተዘረጋ ጊዜ ጀምሮ ብዙዎቻችን የምንግባባው የተለመደ ቋንቋ የሰበር ችሎቱ ውሳኔ precedent እያለ ነው እና precedent የሚለው ቃል የእኛን ሀገር ስርዓት እንዳለ ይገልጻል ብሎ ለመውሰድ ትንሽ የሚያስቸግር ይመስለኛል። ነገር ግን ስነ ጽሁፎች፣ ታዋቂ የህግ ተመራማሪ ምሁራን ስራዎቻቸው precedent ን የሚያስቀምጡበት የራሱ የሆነ ክፍፍል አለ። ባጭሩ በሶስት መንገድ ከፍሎ ማየት የሚቻል ይመስለኛል። አንደኛው የ authoritative የሆነ እንደ ሕግ አስገዳጅነት ኃይል ያለው የ precedent አይነት ነው። ይሄ በ common law የሕግ ስርዓት ተከታይ ሀገሮች በሰፊው የሚተገበር ነው። ዳኛ ሰራሽ ሕግ እየተባለ የሚታወቅ ነው። ስለዚህ precedent አንዱ አይነቱ ይሄ ነው። ሌላው ደግሞ ቃል በቃል ባይተካውም constante jurisprudence constante የሚባለው በ civil law ሀገራት ተግባራዊ የሚሆን የ precedent አይነት አለ። ያ ከ common law የሀገራት ስርዓት የሚለየው የበላይ ፍርድ ቤቶች የሚሰጡት ውሳኔ የአሳማኝነት ኃይሉ እየታየ በበታች ፍርድ ቤቶች ተግባራዊ የሚሆነው ነው ስርዓት ነው። በተደጋጋሚ ውሳኔውን ፍርድ ቤቶቹ ተቀብለው ተፈጻሚ እንዲያደርጉ የሚያስችል ነው። ምንን መሰረት በማድረግ? የውሳኔውን አሳማኝነት እየተመለከቱ የግድ እሱን ተግባራዊ እንዲያደርጉ ግን የበታች ፍርድ ቤቶች አይገደዱም። ሌላው በአንዳንድ የሩቅ ምስራቅ የሀገራት ተግባራዊ የሚሆነው በትርጉም በህግ ትርጉም አስገዳጅነት ኃይል የሚያገኘው የ precedent type ነው። Interpretative binding interpretation ተብሎ የሚታወቀው ማለት ነው። ስለዚህ የእኛ አገር የአስገዳጅ ህግ ትርጉም ከ common law አንጻር ሲታይ ህግን ፍርድ ቤቶች መስራት ስለማይችሉ እዛ ላይ አይወድቅም ሙሉ በሙሉ። ነገር ግን የአስገዳጅነት ኃይል ስላለው በ common law ያለው precedent ም አስገዳጅ እንደመሆኑ መጠን አስገዳጅ ነው ስለሚባል ከዚህ ገጽታ አንጻር ስናይ አስገዳጅ ነው የሚለውን ከ common law እንትን share የማድረግ እንትን ይታያል፣ አይነት ይታያል። የዚህ የ civil law እንዳንል totally እዛ ላይ የሚወድቅበት አግባብ የለም። እኛ የ civil law ስርዓት ተከታይ ነን። በሰፊው እንደሚታወቀው በተጻፈ ሕግ የምንመራ የሚመራ የህግ ስርዓት ነው ያለን። ስለዚህ jurisprudence constante በተመለከተ የእኛን አሁን ያለውን አስገዳጅ የህግ ትርጉም ይገልጿል ብንል አያስኬድም። ምክንያቱም በ civil law የህግ ስርዓት ተከታይ ሀገሮች ላይ ያለው jurisprudence constante ከአሳማኝነቱ ኃይል እየታየ ፍርድ ቤቶች የበላይ ፍርድ ቤትን ውሳኔ ተግባራዊ የሚያደርጉበት ነው። የእኛ ግን የሰበር ችሎት የሚሰጠው ውሳኔ በየትኛውም እርከን በሚገኙ ፍርድ ቤቶች ላይ የአስገዳጅነት ኃይል አለው ብሎ ሕግ አውጪው ግልጽ የሆነ mandatory provision ነው ያስቀመጠው። ስለዚህ እዛ ላይ አይወድቅም። ሌሎች ሀገሮች እንደ ዩክሬን፣ ሊቱዌኒያና ጆርጂያ ያሉ ሀገሮች የሚከተሉትን ስርዓት ስንመለከት እነሱ ያው interpretative binding interpretation ነው የሚሉት የ precedent አይነቱ። የእኛም እንደዛ አይነት ባህሪ አለው። ስለዚህ ሙሉ በሙሉ ከነዚ ሀገሮች ጋር ተመሳሳይ ነው እንዳንል የሚለይባቸው የተወሰኑ እንትኖች አሉት። ከነዛ መካከል scope ኡ ሲታይ የተፈጻሚነቱ አድማስ በእነዚህ ሀገራት በተወሰነ መልኩ በየትኛውም አካል ላይ ተፈጻሚ የሚሆንበት አግባብ፣ የዳኝነት ስልጣን ባላቸው አካላት፣ quasi judicial በምንላቸው አካላት በተሰጠ በእነሱ አካላት ላይ ሁሉ binding የሚሆንበት አግባብ እንዳለ የሚያሳይ የህግ ስርዓት አላቸው። የእኛ ግን ለፍርድ ቤቶች ብቻ ነው የሚለው። ብዙ ዳኝነት ስልጣን ያላቸው አካላት አሉ። እነሱን በተመለከተ ግን ሰበር ሰሚ ችሎት የሚሰጠው ውሳኔ አስገዳጅ ነው የሚል ግልጽ የሆነ ድንጋጌ የለንም። ስለዚህ ባጭሩ ግን ሰበር ሰሚ ችሎት አስገዳጅ የሆነ የህግ ትርጉም ይሰጣል። ፍርድ ቤቶች የመከተል ግዴታ አለባቸው። ይሄ መሰረተ ሀሳቡ እንግዲህ ዋናው ዓላማው የሕግን አተገባበር ወጥነትና ተገማችነትን ለማስፈን ተብሎ የተቀረጸ ነው። በየትኛውም ሀገር ያለ የ precedent type ይሁን ዓላማዎቹ እነዚህ ናቸው። ወጥነትን፣ ተገማችነትን በዳኝነት ስርዓቱ ማስፈን። ስለዚህ የእኛም አዋጅ ቁጥር 454/97 ሲቀረጽ አንዱ እንደ ሀሳብ የተነሳው ይሄው የወጥነትና የተገማችነት ጉዳይን ማስፈን ስለመሆኑ የአዋጁ ላይ የተደረገውን ውይይት በማየት የምንረዳው ጉዳይ ነው የሚል ሀሳብ ነው ማንሳት የሚቻለው። እንግዲህ በአጠቃላይ ስለ binding legal interpretation በኢትዮጵያ ያለውን ማለት ነው በአጭሩ መግለጽ የሚቻለው ይሄን ነው ብዬ ነው።
ስለዚህ በአጭሩ አስገዳጅ የሕግ ትርጉም ስንል በእኛ ሀገር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች በትርጉም ደረጃ ሕጉን የተረጎመበት አግባብ ለክልልና ለፌዴራል ፍርድ ቤቶች ሊፈጽሙት የግድ ይላል ማለት ነው። ለምሳሌ የትኞቹን ፍርድ ቤቶች ከሕግ ውጭ መስራት እንደማይችሉ ለውሳኔያቸው መሰረት የሚያደርጉት ሕግና ሕግን መሆኑ ግልጽ የሆነ ጉዳይ ስለሆነ፣ በተመሳሳይ ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከሰጠው ውሳኔ ወይም የሕግ ትርጉም በተቃራኒው ደግሞ ሊሰሩ አይገባም፣ ያስገድዳቸዋል ወይም refer ሊያደርጉት ይገባል እንደማለት ነው አይደለም?
በአጭሩ ሲቀመጥ እሱ ነው። ምናልባት እዚህ ላይ ባለሙያውም ለሌላው ተራው ዜጋም ብጅታ እንዳይፈጠር ችሎቱ ሰበር ችሎት ሲባል ምንድን ነው የሚለውን ማየቱ ተገቢ ነው። Binding የሚባለውስ ምንድን ነው የሚለውን ትንሽ እንደው ባብራራው ተገቢ ይመስለኛል። አንደኛ ሰበር ችሎት ብለን እየተነጋገርን ያለ ነው ከአስገዳጅ ሕግ ትርጉም አንጻር ቢያንስ አምስት ዳኞች የተሰየሙበትን ችሎት ነው። አምስት ዳኞች minimum ትንሹ ቁጥር ነው። Maximum ምን ያህል ይሆናል? ሕግ አውጪው limit አላረግም። እንግዲህ ተቋሙ ራሱ ያለው የዳኛ ቁጥር ሊወስነው ይችል ይሆናል እንጂ በሕግ ገደብ የተበጀለት አይደለም። ከዛ ደግሞ ሰባት ዳኞች የሚሰየሙበት ሰበር ችሎትም አለ። ከዛ በመለስ ደግሞ ሶስት ዳኞች የሚሰየሙበት አጣሪ ችሎት የሚባል አለ። ስለዚህ አስገዳጅ የሕግ ትርጉም ሊሰጥ የሚችለው ቢያንስ አምስት ዳኛ የተሰየመበት ችሎት ነው። አምስት ዳኛ ወይም ሰባት ዳኛ ሲሆን ወይ 9 ወይ 11 የሚሰየሙበት ችሎት ነው። አስገዳጅነትን በተመለከተም ሰበር ችሎት የተለያዩ ውሳኔዎችን ሊሰጥ ይችላል። መሰረታዊ የሕግ ስህተት የተፈጸመባቸውን ውሳኔዎችን በአዋጁ መለኪያ መሰረት ሊያርም ይችላል። እነዛ ውሳኔዎች ሁሉ ደግሞ አስገዳጅ ናቸው ማለት አይደለም። ሕግ አውጪው አስገዳጅነት ሊኖረው ይገባል ያለው የሕግ ትርጉም የተሰጠበትን ብቻ ነው። ስለዚህ የሕግ ትርጉም የሌለበት የሰበር ችሎት ውሳኔ ሊኖር ይችላል። እንዴት? ምናልባት የበታች ፍርድ ቤቶች መሰረታዊ ሕጎችን ተግባራዊ ሲያደርጉ፣ ክርክር ሲመሩ የሚፈጽማቸው ግልጽ የሆኑ እንትኖች ሊኖሩ፣ ስህተቶች ሊኖሩ ይችላሉ። ግን እነዛ ስህተቶች ደግሞ አዋጁ ላይ እንደተቀመጠው እነዛ መመዘኛዎችን የሚያሟሉ ሆነው መገኘት አለባቸው። በዛ አግባብ ያረመው ሁሉ የሕግ አስገዳጅ የሆነ የሕግ ትርጉም አለው ብሎ መውሰድ የማይቻል ስለመሆኑ ግንዛቤ ሊወሰድበት ይገባል የሚል እንደው እንደ ተጨማሪ ለማንሳት
ጥሩ ነጥብ ነው። በተለይ ደግሞ ለምሳሌ አንድ ሕግ ሊተረጎም የሚገባው እንዴት ነው የሚለው ላይ በግልጽ ያስቀመጠው የሕግ ትርጉም በኋላ ላይም ሲተረጎም ከዛ መውጣት የለባቸውም ነው እንጂ ቅድም እንደተገለጸው መሰረታዊ የሕግ ስህተት ያለባቸው ነገር ግን በርካታ በሰበር ሰሚ ችሎቱ ሊሻሩ የሚችሉ፣ ሊሻሻሉ የሚችሉ ወይም ሊጸኑ የሚችሉ በርካታ ውሳኔዎች ይኖራሉ። ግን የሕግ ትርጉም የተሰጠባቸው ወይም ይሄ አንቀጽ ወይም ይሄ ድንጋጌ ሊተረጎም የሚገባው በዚህ ረገድ ነው በሚል የሰጠው ውሳኔ ነው አስገዳጅ የሚሆነው ለማለት ነው። አሁን እንደውም ሲያነሱ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሶስት ዳኞች የሚያዩት ጉዳይ አለ፣ አምስት አለ፣ ሰባት አለ እያሉ ሲገልጹ ነበር። ያው ማክሲመሙ ወይም ከፍተኛው ቁጥር የአዋጁ ላይም የተቀመጠ አይደለም፣ ሊሚትም ስለሌለው የተከለከለ ነው ማለት አንችልም። በኋላ ላይ እንመጣለን። በሶስት ዳኞችና በአምስት ዳኞች የሚታዩ ጉዳዮችን ስንመለከት ለምሳሌ በሶስት ዳኞች የሚታዩ ጉዳዮች ማለት ቅሬታው የመሰረታዊ የሕግ ስህተት ተፈጽሞበታል የስር ፍርድ ቤት ውሳኔ ብሎ የሰበር አመልካች ሆኖ የሚመጣው ሰው ቅሬታውን ሲያመጣ ጉዳዩ ለሰበር ሰሚ ችሎቱ ያስቀርባል ወይስ አያስቀርብም የሚለውን በመጀመሪያ ደረጃ የሚመረምረው የሚመረምሩት ሶስት ዳኞች ናቸው። አሁን ደግሞ በቅርቡ እንደዛም ተመርምሮ ከዛ ካለፈ በኋላ ደግሞ በአምስት ዳኛም ጭምር ያስቀርባል ወይስ አያስቀርብም የሚለው መወሰን እንዳለበት የተቀመጠ ድንጋጌ አለና እስኪ እሱ ላይ በዚሁ አጋጣሚ እንደው ነክተነው እንለፍና የእርስዎ ሀሳብ ምንድነው? ምን ለማለትስ ነው? በሶስት ዳኛ የታየ ያስቀርባል አያስቀርብም፣ ከዛ በድጋሚ በአምስት ዳኛ ከዛ ጉዳዩ ሊመረመር ይገባል የሚለው ከየት የመጣ ነው?
መልካም፣ እንግዲህ እኔ እዛ ተቋም ላይ በትንሹ ወደ 12 ዓመት አካባቢ ሰርቻለሁ። በአጋጣሚ አብዛኛውን ጊዜ የሰራሁት በሰበር ችሎት አምስት ዳኞች በሚሰየሙበት ነው። አጣሪ ችሎት የህግ መሰረት አለው ወይስ የለውም? ብዙ ባለሙያዎችን የሚያከራክር ነው። ህገ መንግስቱ ላይ ስለ ሰበር ችሎት ይደነግጋል እንጂ አጣሪ ችሎትን እውቅና አልሰጠም ብለው የሚከራከሩም አሉ። ወደዛ አልሄድም። ምክንያቱም ህገ መንግስቱ ላይ ስለ ሰበሩ አጠቃላይ ዝርዝር እንትኑ በህግ ይወጣል ስለሚል ያን ተከትሎ የወጣ ህግ ደግሞ አጣሪ ችሎትን እውቅና ሰጥቶ ሄዷል። ስለ ሰበር አጠቃላይ አሰራር እንግዲህ እዛ አዋጅ ላይ ነው እንትን የሚለው። ከሌሎች ሀገሮች ተሞክሮ ስናይ የኛ የተለየ ነው ማለት አይቻልም። Screening በ common law እንትኖችም በ civil law እንትኖችም system በሚከተሉ ሀገሮችም ያለ ነው። የአሜሪካን ፍርድ ቤት ዘጠኝ ዳኞች ሁል ጊዜ ጉዳይ ያያሉ ማለት አይደለም። ቀድመው አራት ዳኞች ተሰይመው ወደ ዘጠኝ ዳኞች ጉዳይን ሊያሳልፉ የሚችሉበት አሰራር አላቸው፣ መርጠው ማለት ነው። ለዛ ነው እንደኛ ብዙ የተጨናነቀ እንትን የሌለባቸው። ሌሎች ሀገሮች ላይም በተለይ ከኛ ሀገር system ጋር በጣም የተቀራረበ መመሳሰል አላት ከምትባለው ከፈረንሳይ አሰራር ስናየው screening ያለ አሰራር ነው። የራሱ ጥቅም አለው። ሁሉ ወደ ሰበር የሚቀርብ አቤቱታ ሁሉ ያን እንትን እንዲያልፍ መደረግ የለበትም። ሶስት ዳኞች ቀድሞ ማየት at least የመሰረታዊ ስህተት መኖር አለመኖሩን ይወስናሉ ነው ይል የነበረው የድሮ አዋጅ ቁጥር 2588 ላይ እስከ ይወስናሉ ነው የሚለው። ስለዚህ መሰረታዊ የህግ ስህተት አለ ብለው ጭብጥ መስርተው ጉዳዩን ያስቀርባሉ። ማያስቀርብ ከሆነ ደግሞ የሚዘጉበት አሰራር አለ። ያ ባለአምስቱ ሰበር ችሎት ሊኖረው የሚችለውን የስራ ጫና ያቃልላል። ሁል ጊዜ perfect ነው ማለት አይደለም። System ኡ fail የሚያደርግበት ምክንያት ሊኖር ይችላል። ለምሳሌ ተገቢ ባለሙያ ካልተመደበለት፣ ተገቢ የስራ እንትን መጠን ካልተሰጠ፣ በስራ ብዛት በምን አጣሪ ችሎቱ ውጤታማ ላይሆን ይችላል። እኛ ሀገር ላይ አዋጅ ቁጥር 1234 ከመውጣቱ በፊት የነበረው የአጣሪ ችሎት አሰራር ውጤታማ ያልሆነበት ምክንያት ምንድን ነው የሚለውን ሳይንሳዊ በሆነ መንገድ ጥናት ተደርጎ የተረጋገጠ ነገር አለ ብዬ አላምንም። ሁሉም ያው አጣሪ ችሎት ችግር እንደነበረው ያወራል። አጣሪ ችሎት የነበረው ችግር ባለ አምስቱ ላይ አልነበረም ማለት አይደለም። ያኔ ከስራ ጫና፣ ከብቃት፣ ከስነ ምግባር፣ ከምን ከምን ተያይዞ የሚከሰቱ በርካታ እንትኖች አሉ። System ኡን ግን እንደ system ሊኖረው የሚገባውን አጠቃላይ preconditions አሟልተን ስራውን የተፈለገው ነገር achieve ማድረግ አልቻለም ብሎ እንትን ለማለት መጀመሪያ ቅድመ ሁኔታዎች መሟላት የሚገባቸውን ነገሮች ማድረግ ነበረብን። ያ ሳይደረግ ወደዚህ እንትን አሁን ወዳለው አሰራር ተመጣ የሚል እምነት ነው ያለኝ። በቂ የሆነ ጥናት ሳይደረግ system ኡ እንደ system ሊሟላለት የሚገባቸው በርካታ ነገሮች ተሟልተው ዳኞቹ ስራ load ኣቸው ተመጣጥኖ እንደየ specialization ኑሯቸው ጉዳዩን እንዲያዩ እድል ተፈጥሮላቸው በዛ አግባብ እየሰሩ fail ያደረጉ ስለመሆኑ ሳይረጋገጥ system ኡ አያስፈልግም ወደሚለው ድምዳሜ ተደርሷል የሚል እምነት ነው ያለ። ከዚህ በኋላ የመጣው አሰራር ህገ መንግስታዊ መሰረት አለው ወይስ የለውም?
እኔ እንዲያውም የበለጠ ህገ መንግስቱን ይቃረናል የሚል እምነት ነው ያለ። እውነቱን ለመናገር እንዴት አጣሪ ችሎት አሁን ሁለት አይነት ስልጣን ነው ያለው። አንደኛው ስልጣን ነው ለማለትም ስልጣን ብለን እንውሰደው።
የመጀመሪያውን
ያስቀርባል ይላል። ማስቀረቡ ያው ስልጣኑ ነው። ወደ አምስቱ ቀርቦ ይታይ ብሎ ይመራዋል። አንዱ በስነ ስርዓቱ የተሰጠ በአዋጅ የተሰጠው ስልጣን ነው። ከዛ በኋላ ከዛ በመለስ ደግሞ ምን አለው? አያስቀርብም ብሎ ደግሞ ይዘጋል። ያስቀርባል ብሎ እንትን ያለው ጉዳይ አምስት ዳኞች እንደገና ያዩትና እውነትም ያስቀርባል ያልከው ነጥብ የህግ እንትን አለው፣ ስለዚህ ተጠሪን እጠራዋለሁና እመረምራለሁ ሊል ይችላል። ወይም ደግሞ አይ ያስቀርባል ያልከው መሰረታዊ የህግ ስህተት እንትን ሳይል ነው አልጠራም ተጠሪ ብሎ ሊዘጋው ይችላል፣ ባለ አምስቱ ማለት ነው። ስለዚህ ይሄ ተጠሪ እንትን ሰበር አጣሪ ያሳለፈለት ባለ ጉዳይ የሰበር አቤቱታው ሁለት ጊዜ መታየት እድል አገኘ ማለት ነው። አጣሪ የዘጋበት ባለ ጉዳይ ደግሞ አንድ ጊዜ እድል ነው የመጨረሻ አይታይለትም። እንደገና እንዲያው ስህተት ፈጽመሃል ቢባል እንኳን እንደገና የሚታይበት አግባብ የለም። ይሄ ህገ መንግስቱ በህግ ፊት ሁሉም ሰው እኩል ነው የሚለውን በኩል የመሰማት መብትን የት ጣለው የሚል ጥያቄ የሚያስነሳ ይመስለኛል። ያን ባገናዘበ መልኩ ነው ወይ የተቀረጸው? እንደ ባለሙያ ሆኜ ሳየው እንደው ለመገደብ በዚያ ለመገደብ የሚያስችል የተጨበጠ አሳማኝ የሆነ የህግ ምክንያት ነበረ ብዬ አልወስድም። ስለዚህ አሰራሩ የህግ መሰረት የሌለው ነው ብሎ ማንሳት የሚቻልበት፣ ከዚህ በፊት በአጣሪ ችሎት ጉዳይ መታየቱ ያስከተለውን ችግር ለመቅረፍ ያስችላል ወይ የሚለው ነገር ራሱ ሲታይም positive ምላሽ መስጠት የምንችልበት አይደለም ብዬ ነው የማስበው። ምክንያቱም አጣሪ ችሎት ድሮ ያው የመዝጋት የማስቀረብ ስልጣን ስለነበረው case ኦችን ብዛት የመቀነስ እንትን አለው እድል ነበር። አሁን ግን ለአምስቱ እንደገና ያስቀርባል ስለሚል አምስቱ ያስቀርባል አያስቀርብም በሚለው ጉዳይ ላይ ጊዜያቸውን ጉልበታቸውን invest ያደርጋሉ። ያስቀርባል ተብሎ ድሮ ጭብጥ ተመስርቶ ተከራካሪ ወገኖች በተከራከሩበት ውሳኔ ለመስጠት ሲጠቀምበት ሲያውለው የነበረውን ጊዜ አሁን ለሌላ ያውላል ማለት ነው። አሁን ኮንክሪት የሆነ እንትን ባላነሳም እንትን መጥቀስ ባልችልም እዛ ተገልጋይም ስለሆነ ሁል ጊዜ የምናየው ነገርም ስላለ ፍርድ ቤቱም በየዓመቱ ከሚያወጣቸው እንትኖች ስናይ ሰበር ችሎቱ ያለው የ case ብዛት ብዙ ነው። ድሮ ሰበር ችሎት አምስት ዳኛ ብቻም የነበረበት ጊዜ አለ። ሁለት ችሎትም ሆኖ የማክሰኞና የሐሙስ ሰበር ችሎት ተብሎ ሲሰራ የነበረበት ጊዜም አለ። አጣሪ ችሎት ሁለት የነበረበት አንድ የነበረበት ጊዜ ሁሉ አለ። እንደዛ ሆኖ ሰበር ችሎቱ ላይ የነበረው አጠቃላይ መዝገብ እንዲያው በጣም backlog የበዛበት ነው የሚባልበት ጊዜ ነበር ብዬ አላስብም። አሁን መዝገብ ይሰራል፣ ብዙ ውሳኔዎች declare ይደረጋሉ። Backlog ደግሞ በዛው ልክ አለ። ፍርድ ቤት ችሎቱ የስራ አፈጻጸሙ ይህን ታህል percent ነው እየተባለ በ percent ሲገለጽ እጅግ በጣም አመርቂ የሆነ ውጤት ነው የምንሰማው። ግን መዝገቦች ደግሞ አልተሰሩም እየተባሉ 4፣ 5፣ 6 ከዛ በላይ ወራት ቀጠሮ የሚሰጥባቸው ሁኔታዎች አሉ። ያ እኔ የሰበር አጣሪውና አሁን ያለው አሰራር ባለ አምስቱ ላይ የተጨመረው ተጨማሪ ስራ ያስከተለውም ነው ብዬ አምናለሁ። ስለዚህ ህገ መንግስታዊ መብትንም እንትን ያለ ነው። የስራ ጫና ከመቀነስ አንጻርም ውጤታማ የሆነ ስራ ለመስራት የሚያስችል አሰራር ነው ብዬ አላስብም። እንግዲህ ክርክር ሰበር ችሎትም ቢሆን መሰረታዊ የህግ ስህተት የሚያርም ቢሆን በተቻለ መጠን በተገቢው ጊዜ በተፋጠነ መልኩ ፍትሐዊ በሆነ አሰራር መቋጫ ማግኘት ያለበት ይመስለኛል። አሁን የተንዛዛ፣ መዝገቦቹ በጣም ረጅም ጊዜ የሚወስዱበት አጋጣሚ ተፈጥሯል የሚል እምነት ነው ያለኝ። ስለዚህ ወደፊት ምናልባት በዚህ ረገድ ጥልቅ የሆነ የራሱን የቻለ ጥናትን መስራትን የሚጠይቅ ነው። አሁን ግን እንደ ተገልጋይም እንደ ባለሙያም observe ማድረገውና የሚሰማኝ ይህ ነው በዚህ ረገድ ማለት ነው።
ልክ አሁን ቅድም እንዳሉት ከዚህ ቀደም የነበረው በሶስት ዳኞች የሰበር አጣሪ ተብሎ ተቀምጦ ከዛ በኋላ ወደ አምስት ዳኞች ያስቀርባል አያስቀርብሙ በሶስት ዳኞች ብቻ የሚወሰን የነበረ መሆኑ ውጤታማነቱ ወይም ደግሞ አጥጋቢ ውጤት አምጥቷል ወይስ አላመጣም የሚለው፣ አልተለካም የሚለው ጉዳይ እንደተጠበቀ ሆኖ አሁን ደግሞ ከሶስት ዳኛ በአጣሪ ከዛ በኋላ ድጋሚ ደግሞ አምስቱ የሚያዩት ዳኛ ደግሞ ድጋሚ ያስቀርባል አያስቀርብም የማለት ስልጣን እንዳላቸው ወይም በዛኛው ብቻ አለማለቁም ውጤቱ ምን ያመጣል የሚለው እሱም እንደዚሁ ጥናት የሚፈልግ ይመስለኛል። ምናልባት እንደው መገመት የሚቻል ከሆነ ሊሆን የሚችለው መነሻ ምክንያት አለው ብዬ የማስበው የመጀመሪያው፣ እርስዎ ከልምዶት ይነግሩኛል፣ ይህንን ሀሳብ መስማት ስለምፈልግ ነው። የመጀመሪያው የሰበር አጣሪ በሶስት ዳኞች ከታየ በኋላ ወደ አምስት ዳኛ ሲሄድ የመሻሩ የመሻሻሉ ጉዳይ ያነሰ ሆኖ ነው ወይ? ለምሳሌ ብዙ መዝገቦች የጸኑ ወይም ሲጀመርም መጀመሪያ ያስቀርባል መባል አልነበረባቸውም ተብሎ ከዛ መነሻ የመጣስ ሊሆን የሚችል አይመስሎትም? ምክንያቱም እርግጥ ነው ጥናት የሚፈልግ ጉዳይ ነው፣ ግን ምናልባት መነሻው ሊሆን የሚችለው ነገር የሚያዩት ጉዳዩን በዋናነት የሚያዩት አስጠርተው ተጠሪን ያስቀርባል ብለው መልስ እንዲሰጡ ካረጉ በኋላ የሚደርሱበት ውጤት ሊሆን አይችልም ወይ ድጋሚ እነሱ እንዲያዩት መደረጉ?
እሱ አንድ ምክንያት ሊሆን ይችላል። ግን ምንድን ነው፣ ሰበር አጣሪው even አስገዳጅ የሕግ ትርጉም ተሰጥቶ እያለም ያን ሳይ ያስቀርባል የሚልበት እንትን አለ። ለምንድን ነው ያ የተፈጠረው? አንደኛ አስገዳጅ የሕግ ትርጉም የተሰጠበትን ውሳኔ መዝገብ ሁሉም ዳኛ access አያደርግም ነበር። ፍርድ እንትኑ አዋጁ ላይ ያው አሳትሞ ያሰራጫል ይላል። ያልታተሙ ስንት መዝገቦች ናቸው ያሉት? አሁን ከድሮ ከ97 ጀምሮ ያልታተሙ አስገዳጅ የሕግ ትርጉም የተሰጠባቸው እንትኖች አሉ። የህትመቱ እንትን በጣም ዘገምተኛ ነው። ስለዚህ ሳያዩም ቀርተው ከዚህ ከ accessibility የተነሳ ያስቀርባል ይባላል። አላምስቱ ደግሞ ምናልባት ያን ውሳኔ እሱ የሰጠው ስለሆነ ስላወቀ አይ በዚህ ጉዳይ ላይ እኮ አስገዳጅ የሕግ ትርጉም ተሰጥቶበታልና ብሎ አያስቀርብ መባል ነበረበት፣ ወይም ደግሞ መሰረታዊ ስህተት አልተፈጸመበትም ብሎ እንትን ይላል። አብዛኛውን ጊዜ ያኔ ሲወጡ በነበሩት ሪፖርቶች የሚጸኑ መዝገቦች ናቸው የሚበዙት። አንደኛ መሰረታዊ የሕግ ስህተት የሚለው መለኪያም አልነበረም ያኔ፣ ዝም ብሎ ሰፊ ነው በቃ የራሱ ችሎቱ በተለያዩ ውሳኔዎች ላይ ያዳበረው እንትን አለ። ግን እንዳሁኑ በአዋጅ የተቀመጠ እንትን አልነበረውም። ስለዚህ ከዳኛ ዳኛ ሊለያይ ይችላል። መሰረታዊ የሕግ ስህተት appreciate የማድረጉ እንትን ማለት ነው። ያ እንትን በሌለበት መጀመሪያውን መሰረታዊ የሕግ ስህተት የሚባለው ምንድን ነው የሚለውን define የሚያደርግ አዋጅ ባልነበረበት፣ ሁለተኛ ደግሞ አጣሪ ችሎቱ ራሱ የስራ load ኡ እጅግ በጣም ትንሽ፣ በቁጥር ትንሽ ነበር፣ ብዙ በሆነበት፣ አስገዳጅ የሕግ ትርጉም የተሰጠባቸው በርካታ ውሳኔዎችን በየጊዜው immediately እየታተሙ ለዳኞች በማይሰራጩበት ሁኔታ ላይ ሆኖ ችግሩ ሊኖር ይችላል። ያ ችግር ግን የአጣሪ ችሎት ብቻ አይደለም። የጸናውም ላይም ባለአምስቱም ተሳስቶ ሊሆን ይችላል። ብዙ እኮ ችግር እንደ ችግር ሲወሳ የነበረው ሰበር ችሎቱ የራሱን እንትን ተልኮ በተለይ አስገዳጅ የሕግ ትርጉም በመስጠት ረገድ defect ኦችም አሉ ተብሎ ነው። ተቃርኖ ያለባቸውን ውሳኔዎችን ይሰጣል። ተገማች አይደለም። አንዳንዴ እንዲያውም ከዛም በላይ politically sensitive በሆኑ ጉዳዮች ላይ neutral በሆነ መንገድ ውሳኔ እንደማይሰጥ ሁሉ ይተች ነበር። Public trust የሚባለው ነገር እኮ በዚህ percent ሊገለጽ የሚችል ነው ተብሎ ከለውጡ በፊት በነበረው የሰበር ችሎት ማለት ነው እንትን ሊቀመጥ የሚችል አይደለም። በኋላም ፍርድ ቤቱ ራሱ አስጠናው በሚለው የህዝብ እምነት ምናምን የሚለው እሱም ብዙ አከራካሪ ነጥቦች ያሉበት ጉዳይ ነው። ስለዚህ አጣሪ ችሎቱ የነበረበት ችግር ባለአምስቱ የሰበር ችሎት ዳኞችም የነበረባቸው ችግር ነው ብዬ ነው የማስበው እኔ። አንደኛ የሚሾሙት ያኔም ለሰበር ችሎት ተብሎ የሚሾም ዳኛ አልነበረም። ጠቅላይ ፍርድ ቤት ነው። ሰበር ችሎት በጠቅላይ ፍርድ ቤት ስር ያለ አንድ እንትን ነው።
ሲሾም ሁሉም minimum እንትኑ requirement ኦቹ ተመሳሳይ ናቸው። ከዛ የፍርድ ቤቱ እንትኖች ናቸው፣ አስተዳደሮች ናቸው ማን የት ችሎት ላይ ቢመደብ የተሻለ የሚለውን consider እያደረግነው የምንመድበው ብለው ድልድል በየአመቱ ያደረጉት። ያውም በ6 ወርም ፍወዛ ሊኖር ይችላል፣ በአመትም ሊሆን ይችላል። እንደ አጋጣሚ ሆኖ ደግሞ ሳይቀየሩ የቀሩ የተወሰኑ ዳኞችም ሊኖሩ ይችላሉ። እንዲህ ሲሆን ምን ያመጣል? ችሎቱ የወሰናቸውን ውሳኔዎችን የማስታወስ፣ ማስታወሻ ያለመያዝ ምናምን ችግርም ሊኖር ይችላል። በዛ የተነሳ conflicting ውሳኔዎች ሊሰጡ ይችላሉ። እንዲያውም አንዳንዴ ግልጽ የሆነ ሕግን በአግባቡ ባለማየትም ውሳኔ ሊሰጥ ይችላል። አዲስ ዳኛ ሲሄድ እና ነባር ዳኛ እዛ ላይ ቆይቶ ውሳኔ ሲሰጥ ውጤቱ ሁልጊዜ ተመሳሳይ ነው ማለት አይቻልም። እንደዚህ አይነት ችግሮች ነበሩ። Specialization ም አልነበረም። ያኔ አጠቃላይ labor ጉዳዮች፣ ሲቪል ጉዳዮች፣ የወንጀል ጉዳዮች የምንላቸው case categorization የሚባል ነገር አልነበረም። ከተወሰነ ጊዜ በኋላ ነው ያ የመጣው። 2009 ወይ 8 መጨረሻ አካባቢ ነው የተጀመረው እንደ እንትን። ስለዚህ አንደኛው bench ስለ አንድ የ labor case የወሰነውን ውሳኔ ሌላኛው በሌላ ጊዜ ተመሳሳይ ጉዳይ የሚያይ ከሆነ ውሳኔዎቹ ተመሳሳይ ላይሆኑ ይችላል። Predictability ወይም እንትኑ ወጥነቱ አደጋ ላይ ይወድቃል። ያ ሁሉ አሰራር ችግር ነበር ለአጣሪውም ለባለ አምስቱም። ስለዚህ አሁንም even ራሱ እንዲህም ሆኖ ማለት ነው እነዚህ ችግሮች ሙሉ በሙሉ ተቀርፈው ነው ይህ system የተዘረጋው የሚል እምነት የለኝም። Case categorization አለ። በትክክል ሁሉን ነገር መስመር አበጅቶ ነው ወይ case ኦችን ለየአንዳንዱ ችሎት ደልድሎ እያሰራ ያለው ጠቅላይ ፍርድ ቤት? I doubt። አንዳንዴ overlap ያጋጥማል። ለምሳሌ ሁሉም ሰበር ችሎቶች ፍትሐብሔር የሚያዩት የሚመሩት በስነ ስርዓት ህጉ ነው። ተመሳሳይ ነው። ስነ ስርዓት ህጉን መሰረት ያደረገ legal issue ሊመጣ ይችላል። አንደኛው ችሎት በሌላ አግባብ ቢተረጉም ሌላኛው ትርጉም ያልተሰጠበት ቢሆን ማለት ነው። ሌላኛው በዛ ሰሞን ተመሳሳይ እንትን ቢመጣለት ላይናበቡ የሚችሉበት እንትን ሊኖር ይችላል። ስለዚህ conflicting ውሳኔዎች የሚሰጡበት አግባብ አለ። ሌሎች ሀገሮች ላይ ይህን solve ለማድረግ የሚከተሉት የራሱን የቻለ እንትን አለ። At least ተመሳሳይ ህግ issue ሲነሳ በየችሎቱ ያሉ ሰብሳቢዎች ተገናኝተው ስለ ጉዳዩ ተወያይተው የፍርድ ቤቱን chief justice ሰይመው በዛ legal issue ላይ ተቋማዊ የሆነ እንትን ትርጉም እንዲሰጥ ይደረጋል። የተለያየ ችሎት የተለያየ አቋም እንዳይዝ በዚህ አግባብ የሚከላከሉ አሉ፣ እንደ ፈረንሳይ አይነት ሀገሮች ማለት ነው። ስለዚህ እኛ ላይ ይሄ ያለ ወይ? I doubt። ምናልባት ወንጀል ችሎት ወንጀል ጉዳይ የሚያዩ ችሎት አንድ ስለሆነ፣ ስነ ስርዓቱም አንድ ስለሆነ እሱ ትንሽ ሊሆን እንደዚህ አይነት ችግር ላይከሰት ይችላል። ፍትሐብሔር ስነ ስርዓትን በተመለከተ ግን አንደኛው ችሎት ሌሎቹ ችሎቶች በጋራ የሚጠቀሙ ስለሆነ ወጥ የሆነ አተረጓጎም ላይከተሉ የሚችሉበት አጋጣሚ ስላለ ይህን ሊቀርፍ የሚችል አሰራር ተዘርግቷል ማለት የሚቻል አይደለም። Case load ም በተመለከተ አሁን ያለው የ case ብዛትና ሰበር ሰሚ ዳኞች ከዚህ በፊት የነበረውን ችግር በሚቀርፍ መልኩ ነው የተደራጀው የሚል እምነት የለኝም። እኔ እንግዲህ ብዙ መዝገቦች እንዳሉ ቅድም አንስቻለሁ። የዳኛ ቁጥር ከጉዳዩ ብዛት ጋር ተመጣጣኝ ነው ብሎ ለመውሰድ አስቸጋሪ ሁኔታዎች ያሉ ስለመሆኑ ነው እዛው የምናየው የምንረዳው ከሚቀጠሩ መዝገቦችም ብዬ ነው ማንሳት የምችለው።
አሁን በተለይ ደግሞ ከዚህ ከ case load እና የሚመጡ የጉዳዮች ፍሰትን ስንመለከት አብዛኛው ማለት እንችላለን እንግዲህ መደምደም ሊያስቸግር ይችላል፣ ግን እርስዎም ያግዙናል። እንደ ባለሙያ የምንመለከተው አብዛኛው ተከራካሪ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሳይደርስ አይቆምም። እስከ መጨረሻው ድረስ እድሉን ይሞክራል። ቅድም ያሉት ነገር የሚመጣው እንግዲህ እዚህ ጋር ነው። እያንዳንዱ ወደ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚመጣ ጉዳይ በሶስት ዳኞች screen ከተደረገ በኋላ ድጋሚ እነዛ አምስት ዳኞች እንዲያዩ ማድረግ ማለት የመጣውን እንዳለ case በነዛ በአምስት ዳኞች እንዲደረግ ነው ማለት ነው። ያ ከሆነ ደግሞ እንደተባለው እነዛ ዳኞች ሌሎች ስራዎችን ሊሰሩ የሚችሉበት፣ ወደ ዋናው ጉዳይ ገብተው ያስቀርባል ከተባለ ተጠሪ ያመጣውን መልስ፣ የሰበር ተጠሪ ያመጣውን መልስ ተመልክተው ጉዳዩን የሚመረምሩበትን double የሆነ ሌላ ተጨማሪ ጫና ይፈጥርባቸዋል። ስለዚህ የሚመጡ ጉዳዮች ፍሰትም ቀላል አይደለም። አሁንም የምንመለከተውም እንደዛ ስለሆነ ማለት ነው። ምናልባት ከዚህ ከትርጉም ጋር በተያያዘ ያነሱትንም አስመልክቶ ከዚህ ለምሳሌ እንበልና የቤተሰብ ችሎት፣ የውርስ እየተባለ እንደየጉዳዩ አይነት ቢለያይ ሁሉም share የሚያደርጉት በፍትሐ ብሔር ስነ ስርዓት ህጉ ስለሆነ ስነ ስርዓት የሚመራው የችሎቱ ስነ ስርዓት እዛ ላይ የስር ፍርድ ቤቶች መሰረታዊ የህግ ስህተት ፈጽመው የተገኙ እንደሆነ የፍትሐ ብሔር ጉዳዮችን የሚያዩ የተለያዩ ችሎቶች፣ የሰበር ሰሚ ችሎቶች የተለያዩ አይነት ትርጉም ለስነ ስርዓት ህጉ ሊሰጡ የሚችሉበትም አግባብ አለ። ከዛም አልፎ ደግሞ ቅድምን እንዳሉት ምናልባት ያልተጻፈ ወይም ትርጉም ሊሰጥበት ሲገባ አዲስ ህግ የማውጣት የሚመስል የሰበር ሰሚ ችሎቱ የሰጠውም ውሳኔም ከዚህ ቀደምም ስንመለከታለን። አንዳንዶቹ የታረሙ አሉ፣ አሁንም ጸንተውም ያሉ እንደዛው። ምናልባት የሰበር ሰሚ ችሎቱ የሚሰጠው አስገዳጅ ውሳኔ ላይ ስንመለከት ቅድም ገልጸውልናል፣ የህግ ትርጉም ነው የሚሰጠው አልን። የህግ ትርጉሙ ወይም ደግሞ ለስር ፍርድ ቤቶች አስገዳጅነቱ፣ ለክልልም ለፌዴራል ፍርድ ቤቶችም አስገዳጅነቱ መጨረሻ ላይ የሚደርስበት መደምደሚያ ጉዳዩን በሚመለከት ህጉ ሊተረጎም የሚገባው በዚህ መልኩ ነው የሚለው ነው ወይንስ ያንን መደምደሚያ ላይ ለመድረስ የሚሄድበት ትችት ወይም reasoning ኡን በሙሉ ለስር ፍርድ ቤቶች አስገዳጅ ነው?
መልካም። እሱን በተመለከተ ከዚህ በፊት የነበረው አሰራር ትንሽ እንትን ነበረ፣ ግልጽነት የሚጎድለው ማለት ነው። አሁን ግን ከሰበር ስነ ስርዓት መውጣት በኋላ በተወሰነ መልኩ ግልጽ ሆኗል የሚል እምነት አለኝ እኔ። እዛ ላይ እንግዲህ የአንድ ሰበር ውሳኔ የህግ ትርጉም አስገዳጅነቱ ዝም ብሎ mere የሆነ conclusion ላይ ብቻ ወይም ደግሞ case ን dispose በማድረግ ብቻ አይደለም የሚወሰነው። የሚይዛቸው ነገሮች አሉ። በ jurisprudence ም በዚህ በ precedent፣ doctrine of precedent ጋር ተያይዞ ማለት ነው፣ ratio decidendi የሚባለው ነገር አለ። ያ እንግዲህ ዋናው የምክንያት ክፍል ነው። Principle ኦችን፣ የህግ መርሆችን ሁሉ በሚተነትንበት እና መጨረሻ ላይ ውሳኔ የሚያርፍበት ክፍል ነው ratio decidendi የሚባለው። ሌላው ከዚህ ይሄ እንግዲህ በጣም ወሳኝ የሆኑ የ argument ኦችን እና የህግ ትርጉሞችን የሚይዝ ነው። በዚህም የተነሳ outcome ኡን directly በቀጥታ የሚወስን ነው። ስለዚህ ratio decidendi የሚባለው መታየት አለበት። አንድን የህግ ትርጉም በአንድ ውሳኔ ላይ የትኛው ነው የህግ ትርጉም የሚለውን እንትን ለማለት ይሄ መታወቅ አለበት። ሌላው ይሄ obiter dictum የሚባል አለ። ዝም ብሎ እግረ መንገዱን ችሎቱ የሚያነሳቸው comment ኦች፣ observation ኦች ሊኖሩ ይችላሉ። እነሱ ለውሳኔ አሰጣጥ በጣም እንትን አይደለም፣ ወሳኝ አይደለም፣ essential እንትኖች ላይሆኑ ይችላሉ። ግን ችሎቱ ሊያነሳ ይችላል። እነዚህ ግን binding ናቸው ተብሎ የሚወሰዱ አይደሉም። Obiter dictum የሚባለው አጠቃላይ ከዚህ ከ precedent አንጻር ስናየው እነዚህ ሊነሱ ይገባል። አሁን ወደ እኛ ሀገር ስናመጣው እነዚህን እንትን ይዘን የሰበር ስነ ስርዓቱ በአንቀጽ 15 ንዑስ ቁጥር 4 ላይ የሰበር ችሎቱ ይላል በሚሰጠው ፍርድና ውሳኔ ውስጥ በቂና ተገቢ ትንታኔ ካሰፈረ በኋላ በፍርድ መደምደሚያው ላይ አስገዳጅ የህግ ትርጉም ሰጥቶ ከሆነ እሱን በአጭሩ ሊገልጽ ይገባል ብሎ ያስቀምጣል። ከዚህ መመሪያ በፊት ግን በዛ አግባብ ፍርድ የሰበር ሰሚ ችሎት ፍርድ እንዲጻፍ የሚያስገድድ ስርዓት አልነበረም እና ትንታኔውን ሁሉ እንግዲህ በቂ ትንታኔ እንትን እንደሚያስፈልገው፣ ከዛም ይህ ብቻ አይበቃም፣ ለይቶን ማስቀመጥ አለበት። የህግ ትርጉም ነው የሚለውን ይሄ ተሰጥቷል ብሎ ሊያስቀምጥ ይገባል ብሎ ወደ ችሎቱ ነው ኃላፊነቱን እንትን የሚለው። ስለዚህ ተገልጋዩ ህብረተሰብ ሰበር ችሎቱ ይህን መመሪያ ተከትሎ ፍርዱን የሚጽፍ ከሆነ የትኛው ነው አስገዳጅ፣ የትኛው ነው አስገዳጅ ያልሆነው የሚለው ለመለየት አይቸገርም ማለት ነው። እና በአጠቃላይ የፍርድን ውጤት የሚያመላክተን ውሳኔና አግባብነት ያለውን ትዕዛዝም ከዛ በኋላ ሊሰጥ የሚችል ስለመሆኑ ይህ ስነ ስርዓት መፍትሄ ያበጅለት እንደው ሙሉ በሙሉ ችግሩን ያስወግዳል ባይባልም ጥሩ እንትን ነው ብዬ ነው ማንሳት የምችለው በዚህ ረገድ።
ስለዚህ ትንታኔ ለመደምደሚያው ወይም ለደረሰበት ውሳኔ የተነተነው ትንታኔ ውስጥ የገለጻቸው ነገሮች፣ ለምሳሌ እነዚህ ጉዳዮች ሲተረጎሙ በዚህ መልኩ መሆን አለበት እያለ ትንታኔው ላይም አስገዳጅነቱን በሚገልጽ መልኩ ካስቀመጠው ነው ትንታኔው ላይ ያሉት reasoning ኦች አስገዳጅ የሚሆኑት ወይንስ ውሳኔው ያንን መሰረት ያደረገ ስለሆነ ሙሉ በሙሉ ልንቀበለው የምንችለው ነው ልንለው የምንችለው?
እንግዲህ እንትኑ ሳይንሱ የሚለው ዋና ዋና argument ኦችን ለፍርዱ መሰጠት መሰረት የሆኑ ትንታኔዎችን ሁሉ binding ብሎ ነው የሚወስደው። ወደ እኛ ስንመጣ ደግሞ ተገቢ ትንታኔ ሊሰጥ ይገባል ይላል። ፍርዱ ሲጽፍ ተገቢ ትንታኔ ሊሰጥ ይገባል፣ እንደ ያ አስገዳጅ ነው የሚል እንትን የለውም። በሳይንሱ መሰረት ከሆነ ተገቢ ትንታኔ የሚለው እንዳለ ratio decidendi ነው የሚባለውን ይተካል ብለን መውሰድ እንችል ነበር። ግን መጨረሻ ላይ ምንድን ነው የሚለው መመሪያው? አስገዳጅ የሚለው ለይቶ እንዲገልጽ፣ አስገዳጅ የሕግ ትርጉም ሰጥቶ ከሆነ ይህ ለይቶ ሊያስቀምጥ ይገባል ብሎ ችሎቱ ላይ እንትን ይላል። የት ቦታ ነው የሚያስቀምጠው? አሁን ፍርድ ሲጻፍ ያው አንቺም እንደምታውቂው ፍርድ አለ ከላይ፣ ታች ደግሞ ውሳኔ የሚል አለ። ውሳኔ ላይ የዚህ ፍርድ ቤት እንትን ተሽሯል ወይ ጸንቷል ወይ ተሻሽሏል ወይ ተመልሷል እየተባለ ነው የሚሰፍረው። እዛ ላይ ይህን የሕግ ድንጋጌ በዚህ በዚህ አግባብ እንዲህ መተርጎም አለበት ተብሎ አንዳንዴ ይሰፍራል፣ አንዳንዴ አይሰፍርም። አሁን አሁን አንዳንድ ውሳኔዎች ላይ operative part በምንለው ላይ፣ ውሳኔ በሚባለው ክፍል ላይ በቃ እንዲህ ተብሎ መተርጎም አለበት ወይም ደግሞ እንዲህ የተባለው እንደዚህ ስላልሆነ በዚህ አግባብ ተለውጧል ምናምን እየተባለ ነው የሚቀመጠው። ዋናው ከውሳኔው በፊት ችሎቱ ራሱ ለይቶ የሚያስቀምጠው አስገዳጅ የሕግ ትርጉም ክፍል አለ። ውሳኔው ላይ operative part ላይም ቢሆን ሕጉን እንዴት እንደተረጎመው እዛው ባጭሩ ጠቅለል አድርጎ ቢያስቀምጠው የሚከለክለው ነገር እንደሌለ ነው። ግን አሳሪ እንዳይሆን ግን ጥንቃቄ ማድረግም ይጠይቃል። ብዙ ነገር ተንትኖ ተንትኖ መጨረሻ ላይ ባጭሩ ገለጽኩ ብሎ ደግሞ ከዋናው content ኡ የተለየ ነገር ሲያስቀምጥ ተገልጋዩ ላይ እንደገና ብዥታ መፍጠር እንዳይሆን በጣም ልምድን፣ ጥንቃቄን፣ እውቀትን የሚፈልግ ነው። ውሳኔ ለሚጽፈው ዳኛ ብቻ የሚተው አይደለም። ምናልባት እኔ ከልምድ የተነሳ በዚህ ረገድ ማነሳው እንትን ነው። ውሳኔውን የሚጽፈው ዳኛ አብዛኛውን ጊዜ እሱ በተረዳው በገባው መጠን ጽፎ ያመጣል። ሰበር ችሎት ዳኞች ምንድን ነው የሚያደርጉት? ውይይት ላይ በነበረው እንትን ተለውጧል፣ ተሽሯል፣ ጸንቷል፣ ተመልሷል ምናምን የሚለው የሆነች እንትን አለች ማስታወሻ፣ በእሱ አግባብ ድምዳሜ እዛ ላይ ደርሷል ምናምን የሚለው ላይ ነው አብዛኛው እንትን የሚባለው ጭንቀት እንትን የሚባለው። ግን content ኡ ጽሁፉን እንዴት ነው ውሳኔውን የጻፈው፣ እዛ ላይ የሰፈሩትን አጠቃላይ ሀሳቦች የአምስቱ ዳኞች የጋራ ናቸው ወይ የሰባቱ ናቸው ወይ የሚለውን ውሳኔውን በማንበብ ሊያስወግዱት የሚገባ እንትን ችግር ነው ብዬ እንደ ሀሳብ እንደ መፍትሄ እንትን ላለው። ምናልባት ካላቸው የስራ ጫና ከምን ከምን አንጻር ይሄ ሁል ጊዜ እንትን ማይል ነው፣ ሊተገበር የማይችል ነው። ግን ግድ ነው የሚመስለኝ እኔ ሰበር ችሎት ነው፣ አስገዳጅ የሕግ ትርጉም የሚሰጥ ነው። ስለዚህ ስራ ጫናን እንደ ምክንያት በማቅረብ አንደኛው ከጻፈው ወይም ደግሞ ውጤቱ ከተስማማንበት ይበቃል፣ አንድ ሁለት ዳኞች ካነበቡት ይበቃል ምናምን ሊባል አይገባም። ሁሉም በደንብ equal የሆነ understanding ስለ ፍርዱ ኖሮ ሊፈርመው ይገባል የሚል ሀሳብ ነው ያለኝ።
በተለይ ደግሞ አሁን ሰበር ሰሚ ችሎቱ ላይ ሲሆን መደምደሚያው ብቻ ስላልሆነ matter የሚያደርገው ጥንቃቄ ይፈልጋል። ግን እንደተባለው ደግሞ የዳኞች ቁጥር ማነስ፣ የጉዳዮቹ ብዛት ደግሞ ይሄ እንዳይሆን ሊያደርግ ይችላል። ለምሳሌ አምስቱም ዳኞች እያንዳንዳቸው ጋር የሚመጣውን ጉዳይ ከስሩ ጀምሮ እንዲያዩትና ቢያንስ እንኳን ፍርዱን ለመመርመር ያስችላሉ የሚለው እንግዲህ አሁንም እንደሚታወቀው አንዱ ዳኛ ተመልክቶት ጉዳዩን ይረዳል። ከዛ በኋላ brief ያደርጋል። አብዛኞቹ ውጤቱ ላይ ይስማሙና አንደኛው ዳኛ ነው የሚጽፈው እንደሚታወቀውና እንደዛም ሆኖ እንኳን በጣም በርካታ ጊዜ ውሳኔዎች ሳይሰሩ ቀጠሮ ይኖራል። ምናልባት ለዚህ እንደ መፍትሄ ጥራት ያለው ውሳኔ እንዲሰጥ ማድረግ ያስችል ዘንድ በተለይ ደግሞ ከሰበር ሰሚ ችሎቱ ይሄ በደንብ ስለሚጠበቅ የዳኞችን ቁጥር ማብዛትና እዛ ላይም ደግሞ ጥራት ያለው አገልግሎት መስጠት እንዲያስችል የሚያደርግ ይመስለኛል። አንዱ ችግርም የጉዳዮች ብዛት ስለሆነ እና የዳኞች ቁጥር ማነስም ስለሆነ ቅድም የሰባት ዳኞች ሊኖሩት እንደሚችሉ የሰበር ሰሚ ችሎቱ ስናነሳ ነበረ። አሁን በሶስት ዳኞች አጣሪ ከሄደ በኋላ ከዛ በአምስት ዳኞች በድጋሚ ይታያል። አምስቱ ዳኞች ደግሞ አስገዳጅ የሆነ የህግ ትርጉም ይሰጡበትና አስገዳጅ የህግ ትርጉም የተሰጠባቸው ውሳኔዎች ራሳቸው በራሱ በሰበር ችሎቱ ሊሻሻሉ፣ ሊለወጡ፣ ሊቀየሩ እንደሚችሉ እናያለን። በተግባር የምንመለከተው ነው። ሰሞኑንም የተለያዩ ከዚህ ቀደምም በሰባት ዳኞች የተሻሻሉ ወይም የተለወጡ የህግ ትርጉሞች ነበሩ። የህግ መነሻው ምንድን ነው? ምንስ ሲሆን ነው ጉዳዮቹ ወደ ሰባት ዳኛ የሚመሩት? Procedure ኡስ ምንድን ነው?
Thank you፣ አመሰግናለሁ። እንግዲህ መጀመሪያ ስራ ላይ የዋለው አዋጅ ቁጥር፣ መጀመሪያ ስል ምናልባት የኋላ ታሪኩ እንትን እያልኩ አይደለም። ከዚህ ከ federal structure ከተከተልን በኋላ ያለውን ነው። አዋጅ ቁጥር 454/97 ላይ ከአምስት ያላነሱ ዳኞች የተሰየሙበት ሰበር ሰሚ ችሎት አስገዳጅ የህግ ትርጉም እንደሚሰጥ ይጠቅስና በሌላ ጊዜ ግን ሌላ የህግ ትርጉም ሊሰጥ እንደሚችል በተመሳሳይ ጉዳይ ላይ ያስቀምጣል። ህግ አውጪው ይህን ሲያስብ ምናልባት ሁል ጊዜ እንደምንለው ዳኞቹም ሰዎች ናቸውና ሊሳሳቱ ይችላሉ በተለያዩ ምክንያቶች ህግ ሲተረጉሙ። ስለዚህ ራሳቸው የፈጸሙትን ስህተት ራሳቸው እንዲያርሙ እድል መስጠት ተገቢ ነው በሚል ነው ይህን አቋም የወሰደው የሚመስለኝ። በእርግጥ በተግባር የተከሰቱ ችግሮች ነበሩ። ሰበር ሰሚ ችሎት ስለ 1723 የሰጠው የህግ ትርጉም በእነዚህ በ financial sector መያዣ ላይ ችግር አስከተለ ተብሎ ሰበር ችሎቱ የራሱን ውሳኔ እንዲያርም የማረም እድል ሳያገኝ ህግ አውጪው ቀድሞ አዋጅ ቁጥር 639/2001 የሚባለውን አውጥቶ በዚህ ረገድ የተሰጠ ውሳኔ አይጸናም፣ ወደፊት ሊሰጥ እንደማይችል ሁሉ በህግ አውጪው የታወጀበት ጊዜ ነበር። ዞሮ ዞሮ ግን ያ እድል የራሱን ውሳኔ ራሱ እንዲያርም በዚህ አዋጅ እንትን ብሎ የተዘረጋ ነበረ። በምን አግባብ ነው የሚቀይረው የሚለውን በተመለከተ ግን እዛ አዋጅ ላይ የተቀመጠ ስነ ስርዓት አልነበረም እውነቱን ለመናገር። ከዛ ምንድን ነው የተደረገው? እኔ በነበርኩበት ጊዜ ያው መቀየር እንደሚቻል ህግ አውጪው እድል ሰጥቷል፣ ስልጣን ሰጥቷል። ስለዚህ እንዴት ነው መሆን ያለበት የሚለውን በተመለከተ ህግ ማውጣት ነው፣ ዝርዝር ስነ ስርዓት ማውጣት ነው የሚያስፈልገው ወይስ ሌላ አማራጭ አለው የሚል በሰፊው ውይይት ሲደረግበት ነበረ እንደ ተቋም። መጨረሻ ላይ ግን በጊዜው የነበሩ የፍርድ ቤት መሪዎች እና ዳኞች የመግባቢያ ሰነድ አይነት ነው የተደረገው። ይብን ራሱ ሰበር ሰሚ ችሎት የሚሰጠው ውሳኔ የሰበር ችሎቱን ዳኛ ራሱን ያስገድዳል አያስገድድም የሚለው ሁሉ issue ስለነበረ ማለት ነው። መጨረሻ ላይ ከዚህ ከሰበር አስገዳጅ የህግ ትርጉም ለውጥ ጋር ተያይዞ ግን አዋጁ የሚለው ቢያንስ አምስት ዳኛ የተሰየመበት minimum ነው የሚያስቀምጠው። ስለ maximum ኡ የሚለው ነገር የለም። ስለዚህ ሲቀየር at least ዳኛ ቁጥር መጨመር የራሱ እንትን አለው፣ ጥቅም አለው። አንደኛ ጉዳዩ በጥልቀት እንዲመረመር ያደርጋል። የዳኛ ቁጥር ሲበዛ seriously, deeply የመታየት እድል ይኖረዋል። ይሄ ከሆነ ስህተቶችን የመፈጸም እድሉ ያነሰ ነው የሚሆነው። አምስት ዳኛ የሰጠውን ውሳኔ ራሱ እየመለሰ የሚሽር ከሆነ ደግሞ በማህበረሰቡ የሚያሳድረው እንትን ማለት ነው የሆነ ጥርጣሬ፣ ሁልጊዜ የራሱን ውሳኔ ራሱ የሚቀይር ከሆነ ምን ተገማችነት ሊኖረው ይችላል ብሎ እንደዚህ አይነት ጥርጣሬ ህዝቡ ሊያሳድር ስለሚችል at least ቁጥር መጨመሩ ችሎቱ አጠቃላይ ተቋሙ ምን ያህል ጥንቃቄ እያደረገ እየሰራ እንደሆነ መልእክት የሚያስተላልፍ ነው እና በዚህ አግባብ ሰባት ይሆኑ። ከዛ በኋላ መጀመሪያውንስ እንዴት ነው የሚቀርበው የሚለውን ማን ነው አቅራቢ የሚለውን ምላሽ አይሰጥም። ግን ከአምስቱ የሰበር ዳኞች ውስጥ ሶስቱ መለወጥ አለበት ብለው ካመኑ ጉዳዩን ለፕሬዚዳንቱ ይመሩታል ነው ይላ የነበረው። ይሄ ምንድነው? አንድ እንትን ነው የመግባቢያ ሰነዱን እንደዚህ የሚለው በአሰራር ደረጃ ዝም ብሎ እንትን ያለ ማለት ነው። ከዛ ለፕሬዚዳንቱ ሲሄድ ፕሬዚዳንቱ ሌሎች እንግዲህ እናንተ ያላችሁ ትክክል አይደለም ምናምን ወደ ማለት አይሄድም። ሌሎች ሁለት ዳኞች ይጨመሩና በሰባት ጉዳዮቹ እንዲታይ ይደረግ። ከፈለጉ ፕሬዚዳንቶቹም ይሰየማሉ። አይደለም ብሎ ግን ወደዛ መሄድ አልነበረም። ስለዚህ በዚያ አግባብ ይህ አዋጅ ቁጥር 1234 እስከሚወጣ ድረስ በሰፊው ሲሰራ ነበር። እንግዲህ ያ ለጊዜው የህጉን ክፍተት በማየት ስራ ላይ የዋለ ነው። ግን የህግ መሰረት ባይኖረውም እንዳሰራር ግን አሳማኝነት የነበረው በውጤት ደረጃም ብዙ ጠቀሜታ ያስገኘ ማለት ይቻላል። ውሳኔዎቹ ብዙም አልተቀየሩም። ብዙ ውሳኔዎች ተሰጥተዋል በሰበር ችሎት። ሰባት ዳኛ አሰራር ከተዘረጋ በኋላ ግን የመቀየሩ እንትን ከጊዜም አንጻር ከብዛትም አንጻር ችግር ነበረበት ብሎ ለመውሰድ ማያስችል ነበር። አሁን ይሄ አዋጅ ቁጥር 1234 በዚህ ረገድ ግልጽ የሆነ ህግ ይዞ መውጣቱ አንድ ትልቅ ነገር ነው፣ ለውጥ ነው። ህጋዊ መሰረት ያልነበረውን የቀድሞውን አሰራር የህግ መሰረት እንዲኖረው አደረገ። ያው ህግ አውጪው የነበረውን አሰራር አምኖበታል ማለት ነው። የህግ እውቅና ሰጠው፣ በዛ ወደ ስራ ተገባ። እንግዲህ procedure ኡን በተመለከተ እዚህ አዋጅ ላይ ተቀምጧል። የሚያመለክቱት ተከራካሪ ወገኖች ባለጉዳዮቹ ናቸው። ባለጉዳዮቹ ብዙ ከሆነም አንዱም ሊያመለክት ይችላል። ወይም ደግሞ ራሱ ባለ አምስቱ የሰበር ችሎት የቀደመው ውሳኔ መለወጥ አለበት ብሎ መለወጥ አስፈላጊ ነው ብሎ ካመነበት ተገቢ የሆነ በቂ ትንተና ሰጥቶ ጉዳዩን ወደ ፕሬዚዳንት ይመራዋል ነው፣ ሊመራው ይችላል ነው፣ mandatory ም አይደለም።
ይሄ አመልካቾች ሊያቀርቡት ይችላሉ ስንል ግን ለምሳሌ አሁን የሰበር አመልካች ሆኖ የሚመጡ ሰዎች መሰረታዊ ሕግ ስህተት ስላለበት ይሄ ጉዳይ ይታይልኝ ብሎ ነው አይደለ ለሰበር ሰሚ ችሎቱ የሚያቀርበው፣ ከዛ በአጣሪ ያልፋል። ልክ እንደዛ ሁሉ ከዚህ ቀደም በአምስት ዳኞች የተሰጠው አስገዳጅ ውሳኔ ሊሻር ይገባዋል በሚል አግባብ አቤቱታቸው ውስጥ አካተው የሚያቀርቡት ነው ወይስ ጉዳዩ ላይ ሳይሆን ትርጉሙ ሊለወጥ ይገባል ብሎ አመልካች ሲያመለክት ነው? አቀራረቡ እንዴት ነው?
እሱን በተመለከተ እንግዲህ እዚህ ላይ ህግ አውጪው በየትኛው stage ላይ ነው መቅረብ ያለበት የሚለውን አይገልጽም። ግን ተከራካሪ ወገን በስር ፍርድ ቤት የተወሰነበት ውሳኔ አለ። ያ ውሳኔ የሰበርን አስገዳጅ ሕግ ትርጉም መሰረት አድርጎ የተሰጠ ሊሆን ይችላል። ስለዚህ በይግባኝም ጊዜ ሊያነሳው ይችላል። ሰበር ላይ ሲሄድም ያን የሰበር ውሳኔውም ቢሆን ከህጉ ጋር የሚቃረን ነው፣ ተፈጻሚ ሊሆንብኝ አይገባም በእኔ ጉዳይ ላይ ብሎ እየተከራከረ መሄድ አለበት ነው ብዬ ነው ማምነው እኔ። ያለበለዛ ስር ፍርድ ቤት ላይ ያላነሳውን ክርክር እዚህ ልታነሳ የምችልበት ስነ ስርዓታዊ አግባብ የለም የሚል እንትን ተቃውሞ ሊነሳበት ይችላል። ስለዚህ ወጥ የሚሆነው ወይ ስነ ስርዓታዊ የሚመስለኝ ከስር ጀምሮ የሰበርን ውሳኔ challenge እያደረጉ መሄድም ይጠይቅ ይመስለኛል። እንግዲህ ይህ ችግር ምናልባት በአንድ በኩል የሰበርን ውሳኔ ፍርድ ቤቶች እንዲቀበሉት እየተገደዱ ትክክል ባይሆንም እንዴት ይህን ክርክር ሊቀበሉት ይችላሉ የሚል ስጋት ሊነሳ ይችላል። ሁለተኛ አጣሪም ቢሆን ይህ ስልጣን አልተሰጠውም፣ ባለ አምስቱ ዳኞች ናቸው መለወጥ አለበት ብለው አቋም መያዝ ያለባቸው የሚል እንትን አለ። ግን ጎልቶ የሚወጣው አምስቱ ላይ ሲደርስ ስለሆነ ያን ክርክር ይዞ ሲሄድ እንደ አንድ እንትን ይዞ እዛ ሲደርስ ከዚህ አንጻር ሊታይ ይገባል ካለ በእነሱ ስልጣን ላይ የሚወሰን ነው የሚሆነው ማለት ነው።
ጉዳዩ ስለዚህ ጉዳዩ እየታየ እየታየ ከስር ጀምሮ መምጣቱ በኋላ ላይ ሰበር ላይ ሲመጣ መሰረታዊ የህግ ስህተት የሚለውን ስናነሳው አብረን ቀድሞ ራሱ ሰበር ሰሚ ችሎቱ የሰጠው ውሳኔ እኮ ተገቢ አልነበረም፣ እሱ ራሱ ሊለወጥ ይገባል የሚለው ክርክር ከዛ ጋር አብሮ የሚመጣ ይሆናል ማለት ነው።
ሌላ አማራጭም ያለው ይመስለኛል። አቤቱታ፣ የሰበር አቤቱታ ወደ አምስቱ ደርሶ ሌላኛውም ተከራካሪ ወገን ተጠርቶ ባለበት ላይም አቤቱታ ላሻሽል ለትክክለኛ ፍትህ አሰጣጥ ብሎ ጥያቄ ቢያቀርብ እንትኑ የሚከለክለው አይመስለኝም። ስነ ስርዓቱ ባለ አምስቱ ሰበር ሰሚ ችሎትም አይ እኔ ክርክሬ የህግ ትርጉሙ ምናልባት የህግ ትርጉም ቆይቶም ሊሰጥ ይችላል። የዛኛውን የሰውየውን የሰበር አቤቱታ ተቀባይነት ሊያሰጣ የሚችል ማለት ነው። እዛ ክርክሩ እዛ ደርሶ እያለ ሊሰጥም ይችላል። ሰበር ችሎቱ ትላንትና የሰጠውን ውሳኔ ነገ ለሚወስነው ውሳኔም ተግባራዊ የማድረግ ስልጣን ስላለው ከሰጋ ተከራካሪ ወገን አይ ይህ ትላንት ወይም ቅርብ ጊዜ የተሰጠው አዲስ የህግ ትርጉም ስህተት ነው፣ ለእኔ ጉዳይ ተፈጻሚነት ሊኖረው አይገባም ብሎ ውሳኔው እንዲቀየር ክርክር ቢያቀርብ ህጉ የሚከለክለው አይመስለኝም።
የሚለወጥበትን ምክንያት ሲገልጽ አስፈላጊ ሆኖ ሲገኝ ይላል። ከመጀመሪያ የአስገዳጅ ሆኖ የተሰጠው የህግ ትርጉም መለወጡ አስፈላጊ ሆኖ የተገኘ እንደሆነ ሊቀይረው እንደሚችል ህጉ ላይ ተመላክቷል። ምን ማለት ነው? አስፈላጊ ሆኖ ሲገኝ ማለት አስፈላጊነቱን የሚወስነውስ ማን ነው? Clear ግልጽ የሆነ መመዘኛ አለው ወይ?
ጥሩ ነው። እንግዲህ አንዱ የዚህ አሰራር ችግር ተብሎ ሊጠቀስ የሚችለው ምናልባት አንዳንድ ቃላት፣ ሀረጋት ግልጽ ያለመሆን፣ በግልጽ በሆኑ መለኪያዎች ላይ ተመስርቶ ስራው እንዳይሰራ የሚያደርጉ የህግ ማዕቀፎች የመኖራቸው ነው። በዚህ እንትን ላይም እንግዲህ አዋጁ በግልጽ እያለ ያለው አስፈላጊ ሆኖ ካገኘው የሚለው ባለ አምስቱን የሰበር ችሎት ነው። ባለ አምስቱ ዳኞች የሰበር ችሎት ነው። አስፈላጊ ሆኖ የሚያገኘው መቼ ነው የሚለውን በተመለከተ ግን ምክንያቶች እንዲዘረዝር ነው እንጂ ህጉ ግዴታ የሚጥለው አስፈላጊነቱ ከምን ከምን አንጻር ነው ብሎ ወይ አመላካች የሆኑ መለኪያዎችን አላስቀመጠም፣ ወይ ዝርዝር ነገሮችን አላስቀመጠም። በዚህ ረገድ እንዲያው ግልጽ ሆኖ መውጣት የነበረበት በመመሪያው ነበረ ይሄ ጉዳይ። መመሪያውም ቢሆን የተወሰነ እንትን ተራምዷል። ለምሳሌ የሚጋጩ ውሳኔዎች ካሉ ይላል። የሚጋጩ ውሳኔዎች ካሉ ያው መለወጥ አስፈላጊ ነው ብሎ ሊመራው ይችላል ሰበር ችሎቱ ባለ አምስቱ ማለት ነው። ብሎም እሱ ደግሞ ተመልሶ ምን እንትን ይላል፣ ይደነግጋል። በተለያዩ ምክንያቶች ውሳኔ መቀየር አስፈላጊ ሆኖ ከተገኘ ምንድን ናቸው እነዚህ ምክንያቶች የሚለውን በተመለከተ ደግሞ broadly ሀረጉ እንዲያው በጣም ለችሎቱ ሰፊ ስልጣን እንዲሰጥ ያደርጋል። ያለውን አሰራር ስናይም ያው ብዙ ጊዜ አሁን የሚለወጡት እንትኖች ያው ውሳኔዎች የሚጋጩ ውሳኔዎች አሉ በሚል ወጥ ለማድረግም ነው እና አንዳንዴ ደግሞ ህግ ጋር ይጋጫል፣ ህጉን በደንብ በአግባቡ አልተተረጎምም በሚል ነው። የተለያዩ ምክንያቶች የሚለው socio economic dynamics ን መሰረት አድርጎ ጉዳዩ እንዲታይ ለማለት ተፈልጎ ነው። እሱን እንዳንል ደግሞ እኛ ሀገር ላይ በተጻፈ ህግ ነው ምንመራው። እንደ common law የማህበረሰቡ socio economic አጠቃላይ ነባራዊ ሁኔታ ሲቀየር ፍርድ ቤት ከዚህ ጋር የተናበበ የህግ ትርጉም እንዲከተል ስልጣን አይሰጠውም። ህግ አውጪው ምናልባት ከዚህ ጋር የተናበበ ህግ እንዲያወጣ ህጉ ስልጣን ሊሰጠው ይችላል። ስለዚህ እነዚህ እንትኖች ቃላትና ሀረጋት objective መሰረት ላይ የተመሰረቱ ናቸው ለማለት ትንሽ አስቸጋሪ ነው። አንዳንድ የምናያቸው ፍርዶችም ዝም ብሎ እንትን ምክንያት ይሰጣል ይለወጥ ምናምን የሚባለው ምን ያህል አሳማኝ ናቸው፣ በቂ ናቸው የሚለውን ነገር ግን በእርግጥ ሌላ ሳይንሳዊ የሆነ ጥናት የሚያስፈልግ እንትን ነው። አሁን እንደ ተጠቃሚ ሆነን ስናይ ግን ግልጽ የሆነ እንትን ችግር ያለባቸው አሉ።
ቅርብ ጊዜ የተሰጠ የወራሽነት ማስረጃ ጋር ተያይዞ የተሰጠ ውሳኔ አሁን አዎ እሱ አነጋጋሪ ነው በጣም። ግልጽ ሕግ ጋር ይላተማል የሚሉ ባለሙያዎችም አሉ። ሌሎች የተቀየሩ የሰበር ውሳኔዎች ጋርስ በመሰረታዊ ፍሬ ነገሮች የህግ ነጥቦች ተመሳሳይነት አለው ወይስ የለውም? በዛ ዙሪያ ላይ ያሉትን በርካታ የሰበር ውሳኔዎችንስ አሁን ወጥ በሆነ መንገድ ለመተግበር በሚያስችል መልኩ የተተረጎመ ነው ወይ የሚሉ ጥያቄዎችን ሁሉ ያስነሳል። እነዚህ ከበታች ፍርድ ቤት ወደ በላይ ፍርድ ቤት ለጊዜው ተመድበው የሄዱ ዳኞች በተመለከተም የተለወጠው ውሳኔ ምን ያህል በቂ ምክንያትና ትንታኔ ሰፍሮ በአምስቱ ዳኞች ታምኖበት ወደ ሰባት ሂዶ ነው የተወሰነው የሚለውም more እንትን ነው፣ ግልጽ በሆኑ መለኪያዎች ላይ ተመስርቶ የተደረገ ነው ለማለት እንዲያው እንደ ባለሙያ አስቸጋሪ ነው ብዬ ነው የማስበው። ስለዚህ ወደፊት በዚህ ረገድ ሌሎች ሀገሮች የሚያደርጓቸው አሰራሮች አሉ። አንደኛ አስገዳጅ የህግ ትርጉም መሰረታዊ ዓላማው ቅድም እንዳልነው ወጥ የሆነ ተገማች የሆነ የዳኝነት ስርዓት እንዲኖር ነው። ስለዚህ በየጊዜው እንትን ማለት ዝም ብሎ መቀየር ያለ ምክንያት ተገቢ አይደለም። ለዛ አንደኛ ትርጉሙ ምንድን ነው ያስከተለው ችግር፣ workability ው፣ ከህግ ጋር ያለው consistency ው፣ ከ socio dynamism ኡ ጋር ያለው ስምምነት፣ እነሱን በተመለከተ ሁሉ መሰረት አድርገው የሚወስኑ ሀገሮች አሉ። በእርግጥ ስርዓታቸው ከኛ ለየት ይላል። ግን overruling of binding legal interpretation በተመለከተ ግን ስራ ላይ የሚውሉ በጣም በሰፊው ተቀባይነት ያገኙ መለኪያዎች አሉ። እነሱን at least ሁሉን ዘርዝሮ መጨረስ ባይቻልም በሰበር ስነ ስርዓቱ ላይ ልክ ጀምሮ እንደተወው ማለት ነው። የሚጋጭ ውሳኔ ብሎ ስነ ስርዓቱ ላይ አለ። ከዛ በተለያዩ ምክንያቶች ብሎ ደግሞ ጨመረ። አሁን የሚጋጩ ውሳኔዎች እንደተባለው በእርግጥ የሚጋጭ ውሳኔ አለ የለም የሚለውን ራሱ እንትን ለመለየት ሌላ ክርክር ነው እንትን የሚለው፣ ምርመራ ይጠይቃል። ከዳኛ ዳኛም ሊለያይ ይችላል። አንዳንድ ዳኛ ኧረ ይሄ ውሳኔ እኮ አይጋጭም ምንም አዎ ሊል ይችላል። Even ራሱ የሚጋጭ ውሳኔ ነው የሚለው ቃል እዛ መጠቀሙ በጣም ሰፊ ነው። ዳኛው እሱ መርምሮ እሱ በተረዳው አግባብ የሚጋጩ ናቸው ብሎ ድምዳሜ እንዲይዝ እንትን የሚል ነው። በእርግጥ ሕግ አውጪ ሁሉን ነገር በመመሪያ በአዋጅ ምናምን ዘርዝሮ ማስቀመጥ አለበት ተብሎ አይጠበቅም። የዳኝነት ስራውም ያው አስፈላጊ ላይሆን ይችላል እንደዛ ከሆነ።
አዎ፣ በአሰራር የሚዳብሩ ነገሮችም
ስለዚህ እሱ ላይ ያው በተወሰነ መልኩ የሌሎች ሀገሮችን ተሞክሮ መሰረት ባደረገ መልኩ በዚህ ረገድ ግልጽ የሆኑ መለኪያዎች ቢቀመጡ ተገቢ ይሆናል ወይም ደግሞ ደህና ያሰራል ብዬ ነው ማስበው።
አሁን ያነሱትን በሚመለከት አሁን በተለይ በቅርብ የተሰጠ ውሳኔ ከከፍተኛ ፍርድ ቤት ወደ ፌዴራል ጠቅላይ ፍርድ ቤት በውሰት ወይም ደግሞ በውክልና ሄደው ጉዳዮችን መርምረው ውሳኔ የሰጡ ዳኞች የተሰየሙበትን ጉዳይ በሚመለከት የሰበር ሰሚ ችሎቱ ሰኔ 27 ቀን 2016 ዓ.ም ላይ ውሳኔዎቹ ተገቢነት ያላቸው እንዳልሆኑ አይነት ወይም ሊፈጸሙ እንደማይገባ አይነት ውሳኔ ሰጠና ወዲያው ደግሞ ጥቅምት 4 2017 ላይ ደግሞ ያ ውሳኔ ተሽሮ በሰባት ዳኞች አሁን በቅርቡ ስንመለከተው ነበር። ቅድም መነሻችን ላይ ስንገልጽ እንደነበረው ዋናው የሰበር ሰሚ ችሎቱ ዋና ዓላማ፣ የሕግ ትርጉም የሚሰጥበት ዋና ጉዳይ የወጥነትና ተገማችነትን መሰረት ያደረገ መሆን ነው። ወጥና ተገማችነትን ደግሞ ስናነሳ የጊዜ ገደብም ወሳኝ ነው ብዬ አስባለሁ። ለምሳሌ ያ ውሳኔ ለምን ያህል ጊዜ አገልግሎ፣ አሁን ቅድም ሲያነሱት እንደነበር አገልግሎ ተፈትኖ አሄ ተገቢ አይደለም ተብሎ ውድቅ ሲደረግ reasonable የምንለው አይነት time ወይም ደግሞ ምክንያታዊ የሆነ ጊዜ መጠበቅ ይገባዋል ብዬ አስባለሁ። ስለዚህ አሁን እንደው እንደ ምሳሌ እንኳን ብንመለከተው ቅድም ያነሳነው በሰባት ዳኞች መቀየሩ አግባብነቱና አከራካሪነቱ እንደተጠበቀ ሆኖ ነገር ግን ውሳኔዎቹ ሲለወጡ ደግሞ የተወሰነ ጊዜ ያንን ውሳኔ እንድንመለከተው ውጤቱን እንድናየው አለመደረጉ ደግሞ ጥያቄ እንዲያስነሳ ያደርጋል። ቅድም እንዳሉት ቅድም አምስት ዳኞች በሰበር ሰሚ ችሎቱ ገና ሕግ ከመውጣቱ በፊት ታይቶ ድጋሚ እነዙ አምስት ሰበር ሰሚ ችሎት ዳኞች ውሳኔውን ቢያዩት እርስ በርስ እምነቱን ይቀንሳል ማህበረሰቡ እዛ ችሎት ላይ ያለውን። ስለዚህ ሁለት ይጨመርና በጥልቀት እንደሚመረመር ሊያሳይ ይገባል የሚለው argument በጣም አሳማኝ ስለሆነ፣ ከዛው ጋርም ተያይዞ አብሮ ደግሞ ጊዜውንም ተመላክቶ ደግሞ በጣም በአጭር ጊዜ ውስጥ በአምስት ዳኛ የተሰጠ አስገዳጅ ውሳኔ በሰባት መቀየሩም ታማኒነቱም ወጥነቱም ተገማችነቱንም ጥያቄ ውስጥ የሚከት መሆኑን የምመስማማበት ነው። እንደ መጨረሻ ጥያቄ ላድርገውና ሰባት ዳኞች አሁን በቅርቡ የተሰጠውንም ከዚህ ቀደም የነበረውንም እኔና ሰባት ዳኞች የሚሰየሙበትና ውሳኔ የሚሰጡበት አስገዳጅ ትርጉም የሚሰጥበት ላይ የፍርድ ቤት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቶች፣ ምክትሉም ሊሆን ይችላል ዋና ፕሬዝዳንት ተሰይመው ጉዳዩን ይመለከታሉ። ወይም ደግሞ አሁን ያለው ውሳኔ ላይ ፕሬዝዳንቱን እንመለከታለን እና የመጨረሻ ነው የምንለው ቢሆንም ግን ደግሞ ወደ ህገ መንግስት አጣሪ ሊሄድ እንደሚችልበትን probability ስላለ የህገ መንግስት አጣሪ ላይ ሲሄድ ይሄ ጉዳይ ዞሮ ዞሮ ሰብሳቢና ምክትል ሰብሳቢ ሆነው ያሉት ደግሞ የዚሁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳኞች ስለሆኑ ወይም ደግሞ ፕሬዝዳንትና ምክትል ፕሬዝዳንት ስለሆኑ ውጤት አልባ የሚያደርገው አይመስለውትም ወይ? መነሻውስ ምንድን ነው የሚለውን በአጭሩ ይሄን ይግለጹ።
Thank you። ምናልባት ቅድም ስታነሺ በደንብ ግልጽ ሳላረጋት ያለፍኳት አንድ ሁለት ነጥብ ያለች ይመስለኛል። ከዚህ ከመለወጥ አስፈላጊ ነው ብሎ የሚወስነው አካል ማን ነው ከሚለው አንጻር ችሎቱ ነው። ባለ አምስቱ የሰበር ዳኞች ችሎት ነው እንግዲህ መለወጥ አለበት ብሎ የሚያምነው። በምን ያክል ቁጥር የሚለውን እንትን አይልም። ያው majority ው እንደ ሊሆን እንደሚገባ ነው የሚታመነው። እንግዲህ መቀየር የአምስት ዳኛ የሰጠውን ውሳኔ ብቻም አይደለም፣ ሰባት ዳኛም ራሱ የሰጠውን ውሳኔ ሊቀይር የሚችልበት ሌላ ጊዜ አግባብ እንዳለ አዋጁ መመሪያው ላይም ተመላክቷል። በምን አግባብ ስነ ስርዓት ነው ሰባት ዳኛ ጉዳዩን እንትን የሚለው ሊቀይር የሚችለው? ልክ ለአምስቱ ዳኞች ሊያደርጉት እንደሚገባ አይነት ስነ ስርዓት በግልጽ አልተቀመጠም። ዝም ብሎ ነው የታለፈው፣ ሊቀይር እንደሚችል ማለት ነው። ግን እዛው አንቀጽ ላይ ነው ያለው እንትኑ procedure ኡ፣ እነማን ናቸው ይህን ጥያቄ ሊያነሱ፣ አመልካቾች ስለመሆናቸው፣ የችሎት ዳኞች ስለመሆናቸው የሚያሳይ ነገር አለ። ባለ ሰባቱ ችሎት ቋሚ አይደለም። ብዙ ጊዜ እንዴት አድርጎ ነው ታዲያ ችሎቱ ራሱ የሰጠውን ውሳኔ እንዲቀየር ኢኒሼሽን ሊወስድ የሚችለው የሚለው ነገር በጣም ጠባብ በሆኑ መንገዶች የሚከሰት ይመስለኛል። ምናልባት አምስቱ አሳልፈውት ሰባቱ ላይ ደርሶ ሰባቱ ደግሞ የሰጠውን እዛ ላይ ሲከራከሩ አይ የሰባቱን ውሳኔ ተገቢ አይደለም ብሎ ተከራካሪ ወገን እንትን ሲል እዛ ላይ የተሰየሙ ዳኞች መለወጥ አስፈላጊ ነው ወይስ አይደለም የሚለውን ሊመለከቱ የሚችሉበት ነው። ግን በተመሳሳይ አገላለጽ ስነ ስርዓቱ ለአምስት ዳኞች በተሰጠው አግባብ ሊሆን እንደሚገባ፣ አሁንም አስፈላጊ ነው አይደለም የሚለውን ማን ነው የሚወስነው? እዛ ባለ ሰባቱ ዳኞች ሰበር ችሎት እንደሚሆን ለማንሳት እንትን እንዳይል ሳንጨርሰው እንዳንሄድ ብዬ ነው። ከዚህ ጋር ተያይዞ እንግዲህ ወደ መጨረሻው እንትን ያነሳሽው ጥያቄ ፕሬዝዳንቱና ምክትል ፕሬዝዳንቱ ዳኞች ናቸው። በማናቸውም case ላይ የመሰየም መብት አላቸው። ሕጉ ፈቅዶላቸዋል። ያው የአስተዳደር ስራ ስለሚበዛ day to day በሆኑ የእንትን ላይ አይሰየሙም። ድሮ እንዲያውም እኔ እስከማውቀው ራሳቸውን ችሎት ላይ ይመድባሉ። ችሎት list ሲወጣ የዳኞች የትኛው ችሎት ላይ እንትን እንደሚሉ ይመድባሉ። እንደዚህ የሰበር ውሳኔ የመቀየር እንትን ሲያጋጥም ደግሞ አብዛኛውን ዋናውና ምክትሉ ይሰየማሉ። አሁንም ይህ በሰፊው እንትን እየተሰራ ያለ ስለመሆኑ ያሳያል። እንግዲህ እኔ እንደምረዳው Chief Justice ማለት ጉዳዩ አመራር ላይ፣ አወሳሰን ላይ፣ አጠቃላይ በስነ ሕጉ ላይ ሁሉ ከሌሎች ዳኞች ሁሉ የላቀ እውቀትም ልምድም ይኖረዋል ተብሎ ነው የሚታሰበው። እሱ ተሰይሞ ጉዳዩ ታየ ማለት በማህበረሰቡ ላይ ትልቅ እንትን መልእክት ነው የሚያስተላልፈው።
Seriously ጉዳዩ እንደታየ ሰው ሊወስድ ይችላል። ምክንያቱም በአጠቃላይ judiciary ውን እንትን የሚለው የሚመራው እሱ ነው። ስለዚህ የሀገሪቱን legal landscape አሰራር ጥንቅቅ አድርጎ ያውቃል። እዛ ላይ እሱ ተሰይሞ ተሰራ፣ ጉዳዩ ተሰራ ሲባል በቃ እንደዚህ አይነት እንትኑ probability ው ምንድን ነው በደንብ ታይቷል የሚል እምነት ይኖራል ማለት ነው። ግን ወደ ሰባት ዳኛ የሰጠው ውሳኔ ወደ constitutional inquiry ወይ House of Federation ሊሄድ የሚችልበት አጋጣሚ ደግሞ ያለ ነው። እንትኑ ላይ ህገ መንግስት ጉዳዮች አጣሪ ጉባኤ ላይ ያው የጠቅላይ ፍርድ ቤት ዋና ፕሬዚዳንትና ምክትል ፕሬዚዳንቱ አባላት ናቸው። እዛ ላይ እነሱ ጉዳዩን መልሰው ሲያዩ ሊኖረው የሚችለው ውጤት ምንድን ነው? ከ2014 በፊት እኔ ባለ መረጃ በዳኝነት ያዩትን ጉዳይም ተሰይሞ ሊያዩ የሚችሉበት እድል ነበር። አሁን ግን የአጣሪ ጉባኤው የሚመራበት ስነ ስርዓት ግን አንድ ግልጽ ድንጋጌ አለው። አንድ የጉባኤ አባል በዳኝነት ያየውን እንትን ህገ መንግስታዊ ጥያቄ ተሰይሞ ላይ እንዳያይ የሚከለክል እንትን አለ፣ ከችሎት እንዲነሳ ሊያስገድደው የሚችል ማለት ነው። ይህ ለጠቅላይ ፍርድ ቤት ፕሬዚዳንትና ምክትል ፕሬዚዳንት ይሰራል ወይ? አባል ናቸው እስከተባሉ ድረስ አይሰራም የሚል እንትን የለኝም። በእርግጥ ብዙ ጉዳዮች ላይ ላይሰየሙ የሚችሉበት እድል ስላለ እዛ ላይ ተሰይመናል ብሎ ጉዳዩን አናይም ብለው ሊነሱ የሚችሉበት እንትን ትንሽ ሊሆን ይችላል። ዞሮ ዞሮ ግን የራሱ ጥቅምም ጉዳትም አለው ብዬ ነው እንደ ባለሙያ ማስበው። ጥቅሙ ከተቋማዊ አንጻር፣ ከዳኝነት ስርዓቱ አንጻር ሲታይ ጉዳዩ በዳኝነት ስርዓቱ እንዴት እንደታየ እዛ ላይ ሀሳብ የማንሸራሸር፣ defend የማድረግ እድል ሊሰጥ ይችላል የሚል እምነት አለኝ። ከዛ ውጭ ደግሞ ያው Chief Justice ነው፣ presumption ኑ neutrality ውን ጠብቆ technical የሆኑ የህግ ድጋፎችን እንዲያደርግ ነው እዛ የተቀመጠው። ስለዚህ አንደኛ ሊነሱ የሚችሉት issue ዎችም በፍርድ ቤት አካባቢ የተነሱት ጉዳዩን ለመወሰን የሚነሱት የህግም የፍሬ ነገር ጭብጦችም እዛ ላይ ከሚነሳው የህገ መንግስት issue ጋር ተመሳሳይነትም አይኖራቸውም፣ የተለያዩ ናቸው። ስለዚህ አጠቃላይ ህገ መንግስቱ የሚተረጎምበት የራሱ የሆነ እንትን አለው፣ ስርዓት አለው። የፍርድ ቤት ክርክሮች ደግሞ የሚመሩበት የሚወሰኑበት ራሱን የቻለ ስነ ስርዓቶች አሉ። እናም እንዲያው ጉዳዩ ራሱ issue ዎቹ ተመሳሳይ ናቸው ብሎ ለመደምደምም አያስችልም የሚል እምነት ነው ያለኝ። ለዛም ይመስለኛል ከዚህ ከ2014 በፊት የነበረው እንትን ፕሬዚዳንቶቹ በዳኝነት ቢያዩ እንደገና እዛ inquiry ው ላይ ተሰይሞ እንዲያዩ ሲፈቀድ የነበረው። የተሻለ የሚሆነው ግን ለ public trust ኡም ለምኑም በዳኝነት ያየውን ጉዳይ እንደገና መልሶ በዛ ላይም እንዳይ ማድረግ ችግር ይፈጥራል። ከሁሉም በላይ ደግሞ እዛ አሿሿማቸው ራሱ ጠቅላይ ፍርድ ቤት ፕሬዚዳንቱ፣ ምክትል ፕሬዚዳንቱ እንዴት ነው የሚሾሙት? Constitutional inquiry ላይ composition ኑ ምንድን ነው የሚመስለው? ስለዚህ neutrality ላይ ሊያመጣ የሚችለው ችግር የለም ወይስ አለ የሚሉትን issue ዎችን እያነሳን ከሄድን ግን በተለይ በተለይ እንደኛ እንትን አጠቃላይ ካለው የአመላመል ስርዓት ከምን ከምን አንጻር እንዲያው ችግር የለበትም ብሎ ለመውሰድ የሚያስቸግር ይመስለኛል። ምንም እንዲያው ጉድለት በሌለበት አግባብ ሁሉ ነገር ታይቶ ሕግና ሕገ መንግስትን ማስረጃንና ሕግን መሰረት ተደርጎ እዛ ቦታ ላይም ጉዳዮች የሚታዩበት መድረክ ነው ብሎ አፍን ሞልቶ መናገር ግን የሚቻል አይመስለኝም። በእርግጥ ቅድም እንዳልኩት ለዚህም ሰፊ ጥናት የሚጠይቅ ይመስለኛል። አሁን ያሉት እንትኖች ግን የምርምር ስራዎች ግን ያው ችግር የሌለበት አካል ነው። ይሄ በተለይ የህገ መንግስት ፍትህ እኛ ሀገር ላይ effective ነው ብሎ ለመደምደም አስቸጋሪ እንደሆነ የሚያሳዩ እንትኖች አሉ። ስለዚህ በዚህ ረገድ እንደው ብዙም በደንብም እንትን ባልልበትም ላነሳው ልጠቅሰው የሚችለው ይሄን ነው።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ውይይት ነበረን። ተመልካቾቻችን፣ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአምስት ዳኞች የተሰጡ አስገዳጅ ውሳኔዎች በሰባት ዳኞች ሊለወጡ የሚችሉበትን አግባብ በተመለከተ ስለ ሰበር ሰሚ ችሎት አሰራርና ስለ ሕግ ትርጉም ከጠበቃና የሕግ አማካሪ አቶ አልማው ወሌ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። ይህንንና ሌሎች በፍትህ ለሀገሬ የተላለፉ ፕሮግራሞችን በድጋሚ ማግኘት የምትፈልጉ ከሆነ በፍትህ ለሀገሬ የዩቲዩብ ቻናል ላይ ማግኘት ትችላላችሁ። ስለተከታተላችሁን እናመሰግናለን። ሰላም።